ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የመስከረም 8 የሰዓቱን አበይትና ሰበር መረጃዎች ይዤ ቀርቤያለሁ። የፋኖ መሪም ጋብዘናል። ከሰሞኑ ፋኖ እየወሰዳቸው ስላሉ እርምጃዎች፣ የጦር ግንባር መረጃዎች እንዲሁም አፋሕድና አፋብሃም እያደረጉት ስላሉት የአንድነት ንግግር ምን ደረጃ ደረሰ የሚለውን ከፍተኛ የፋኖ አመራሩ ማብራሪያ ይሰጠናል። ከዛ በፊት ግን አጠር አጠር ያሉ የግንባር መረጃዎች ደርሶኛል። እነሱን በማቅረብ እጀምራለሁ። ልጅ ኢያሱ ኮር ራምቦ ክፍለ ጦር ደቡብ ወሎ ዞን ሀይቅ ከተማ በመግባት የአገዛዙ ሰራዊት ላይ ጥቃት በመፈጸም የህሊና እስረኞችን በማስፈታት ታላቅ ጀብዱ ፈጸመ። አፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ልጅ ኢያሱ ኮር ራምቦ ክፍለ ጦር ከሻለቆቹ የተውጣጣ መቺ ኃይል በትላንትናው ዕለት ምሽት የቱሪስት መዳረሻ ከሆነችው ሀይቅ ከተማ በመግባት ከምሽቱ 4 ሰዓት ተኩል እስከ ንጋቱም የአገዛዙን ዙፋን ጠባቂ ሰራዊት ላይ ከባድ ጥቃት በመፈጸም በርካቶችን ሙትና ቁስለኛ በማድረግ በግፍ እስር ቤት የሚገኙ የህሊና እስረኞችን ጭምር በማስፈታት ታላቅ ጀብዱ ፈጽመው ድል ተጎናጽፈዋል። ልጅ ኢያሱ ኮር ባለፉት 2 ዓመታት ቀጠናው ላይ ታላቅ ተጋድሎ እያደረገም በርካታ ቀጠናዎችን ነጻ በማውጣት የህዝብ አስተዳደር መዋቅር በመዘርጋት የሀይቅ ከተማው ጀብዱ በቀጣይ የወረዳና የዞን ከተሞችን ለመቆጣጠርና ስር ነቀል ድል ለማምጣት ለሚደረገው ተጋድሎ በር ከፋች መሆኑን ማሳያ እንደሆነ የኮሩ ከፍተኛ አመራር ገልጸዋል። ይህ በእንዲህ እንዳለ እዚሁ ወሎ ላይ ስንቆይ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ከላላ ወረዳ ላይ ጀብዱ በመፈጸም ድል ተጎናጸፈ። አፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ከላላ ወረዳ ቲርቲራ ሲንቀሳቀስ የነበረ ጥምር የብልጽግና ኃይል ላይ ደፈጣ በመያዝ ውጊያ በመክፈት እስከ 10 የሚደርሱ ሙትና ቁስለኛ በማድረግ ጀብዱ ፈጽመው ድል ተጎናጽፈዋል። ከአዲስ ዓመት መባቻ ጀምሮ በተከታታይ ቀናት ተጋድሎ እያደረገ ያለው ሸዋንግዛው ክፍለ ጦር በትላንትናው ዕለትም ማለዳ 12 ሰዓት ላይ ከቲርቲራ ከተማ በቅርብ ርቀት ላይ የፋኖ ኃይሎች የብልጽግናን ኃይል አንገት አስደፍተው ድል ተቀዳጅተዋል። በዚህ የደፈጣ ጥቃት የተበሳጨው የአገዛዙ ሰራዊት የበቀል አፈሙዙን ወደ ንጹሐን በማዞር ማለዳ ወደ መስጊድ ይሄድ ነበረም ወጣት ላይ እርምጃ ወስዷል ነው የተባለው። ይህ በእንዲህ እንዳለ ወደ ወለጋ ስናልፍ በዛሬው ዕለት በጠዋቱ ምስራቅ ወለጋ ዞን ጊዳ አያና ወረዳ ከሻሾ በር ከተማ ወደ ዲቾ ተራራ ሲንቀሳቀስ በነበረ የአገዛዙ ሰራዊት ላይ የፋኖ ኃይል በፈጸመው መብረቃዊ የደፈጣ ጥቃት አንድ ብሬንና 6 ክላሽ መማረኩን የፋኖ አባላቱ ለሚዲያችን ገልጸዋል። ጥቃቱን የፈጸሙት የአማራ ፋኖ በወለጋ አንገተ ጉቱን ብርጌድ አንደኛ የዲቾ መብረቁ ሻለቃ እንደሆኑም የፋኖ አባላቱ አክለው ለሚዲያችን ገልጸዋል። የፋኖ ኃይሎች በወለጋ ትላንት ማታ ቀዝቀዝ ብሎ የነበረውን ውጊያ ዛሬ ቀጥሎም ከባድ ውጊያ እያደረጉ መሆናቸውንም ገልጸዋል።
በሰሜን ወሎ ዞን ሀብሩ ወረዳና በአፋር ክልል ጭፍራ ወረዳ አዋሳኝ አካባቢ ጃራ ተብሎ በሚጠራ ወታደራዊ ማሰልጠኛ ላይ የፋኖ ኃይሎች ባደረሱት ጥቃት ከባድ ጉዳት መድረሱን ሰምተን ነበረ። ከዚህ ጉዳት ጋር በተያያዘ በርካታ ጥያቄዎችን፣ ፕሮፓጋንዳዎችን በመንግስት ደጋፊዎችና የሚዲያ ሰራዊት በኩል እየተሰራጩ ነው። በተለይ እርምጃው የተወሰደው በአካባቢው የአካባቢው ተወላጆች ተመልምለው ወደ ማሰልጠኛ ከገቡ በኋላ በቀጣይ ለሚደረገው ከህወሓት ጋር ለሚደረገው ውጊያ ዝግጁ የሆኑትን በመምታት ፋኖና ህወሓት ግንኙነታቸውን ለማጠንከር ነው የሚሉ ወሬዎች እየተነዙ ነው። ይሄን ለማጥራት አንድምታውንም አጠቃላይ መረጃውንም እንዲፈትሹልኝ ዶክተር አብደላ እንድሪስን አግኝቻቸዋለሁ። በተጨማሪም አማራ ፋኖ ብሔራዊ ኃይልና አፋህድ የሚያደርጉት ግንኙነት በተለይ አንድነቱ ጉዳይ ምን ደረሰ እና ሌሎችም ጥያቄዎች አንስቻለሁ። ዶክተር አብደላ እንድሪስ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ኃላፊ አግኝቻቸዋለሁ። ዶክተር አብደላ አመሰግናለሁ። በቅድሚያ እንኳን ለአዲሱ ዓመት አደረሰ።
አመሰግናለሁ ወንድም አገኝ፣ አመሰግናለሁ። እንኳን በደህና ቆይ።
መልካም፣ እንግዲህ የዚህ ጃራ ወታደራዊ ጥቃት ጋር ተያይዞ በርካታ ነገሮች የተነሱ ነው። እስቲ አንድምታው በእናንተ በኩል ያለው አጠቃላይ መረጃ ምን ይመስላል? የመከላከያ ሰራዊት አልተነካም፣ ምልምል ወታደሮች ላይ ነው ጥቃቱ ያተኮረው የሚል፣ ይሄ ደግሞ ለህወሓት ያላቸውን አጋርነት ፋኖቹ ለማሳየት ነው የሚል ፕሮፓጋንዳ የተነዛ ነው። ምንድነው ምላሻችሁ?
አመሰግናለሁ ወንድም አገኝ። እውነት ነው፣ አንተ እንዳልከው አሁን ያነሳኸውን ሀሳብ እኛም ሲዘዋወር ተመልክተናል። ከዛ ባለፈ ግን ትልቁ ነገር የለዚህ መነሻው ምንድን ነው የሚለውን cause ኡን ብናየው የአማራ ፋኖ ብሔራዊ ኃይል ከጊዜ ወደ ጊዜ ራሱን እያጠናከረ በሰው ኃይልም በስልጠናም በማቴሪያልም በግዳጅ አፈጻጸምም በመሆኑ የተለያዩ ሳንካዎችን በመፍጠር ላይ መሆኑ አገዛዙ ያው የምናውቀው ጉዳይ ነው። አንድ ጊዜ ከሆነ ሃይማኖት ጋር መለጠፍ፣ አንድ ጊዜ ከሆነ አካል ጋር ማገናኘት፣ ይሄ የተፈጥሯዊ ባህሪያቸው እየሆነ መጥቷል። በተለይ አሁን ያገዛዙ በሱ የዲጂታል ሚሊሻዎች አማካኝነት እንዲህ አይነት ነገሮችን ሲነዛ ተመልክተናል። ሁነቱን ምንድን ነበር እንዳልከው ያገዛዙ ወንበር ለማስጠበቅ ሲባል በተለያየ ቦታ ላይ በሚሊሻ፣ በአድማ በታኝ፣ በምናምን በመሳሰለ ነገር ብቻ ስልጠናዎች የሆኑ የጋራ ትብብሮች ሲሰሩ የምናየው ሁኔታ ነው ያለው። ስለዚህ ይሄ ደግሞ ማለት አሁን ባለንበት ሁኔታ ለአማራ ሕዝብ በጠላትነት ከተፈረጁት ቁጥር አንድ የአማራ ብልጽግና መዋቅር እና የአማራ ብልጽግና ሰዎች እንደሆኑ ያው ይሄ በግልጽ የሚታወቅ ጉዳይ ነው። ይሄ ማለት የብልጽግናን እንደ ጥቅል በፌዴራል ደረጃ መንግስት ነኝ ብሎ ራሱን የሚጠራው የዚህ አሸባሪ ቡድን እሱም እንደተጠበቀ ሆኖ ማለት ነው። ስለዚህ ትናንትና የሚሆነው ምንድን ነው? አገዛዙ የአማራ ህዝብን ለመፍጀት፣ ለመጨረስ እና ዘር ለማጽዳት ሲል በተለያየ ቦታ ልክ እንደሚያስቀምጠው እዚህ አካባቢም የአማራን ህዝብ እየመሩ መንገድ ራሳቸውን ተሳታፊ ሆነው አማራን ህዝብ እንዲጨፈጨፍ የሚያደርጉ ኃይሎች በተሰበሰቡበት ቦታ ላይ የአማራ ፋኖ ብሔራዊ ኃይል ጥቃት ሰንዝሯል። ያ ጥቃትም እጅግ ፈጣን፣ እጅግ ውጤታማና በድል የታጀበ ነበር። ይሄ ያው ሁላችን የሚያይነው ነው። ስለዚህ ይሄ ሲወጣ ደግሞ ቅድም ለመግለጽ እንደሞከርኩት የአገዛዙ ዋነኛ ተፈጥሯዊ ባህሪያት አማራ የሆኑትን ነገሮች ሁሉ ከሆነ ነገር ጋር በማጣበቅ በተለይም ይሄ ህዝባዊ ሰራዊቱን የፋኖን ኃይል ማለት ነው ከህዝብ ለመነጠል ሲያደርግ የነበረው ተቀጽላ በመሆኑ በእኛ በኩል ብዙ አልገረመንም። ምክንያቱም ከትናንት ወዲያም ጄኔራል ገሌ የሚመራቸው፣ ከዛም ደግሞ የደህንነት ሰው እንትና የሚመራቸው፣ እንትና የሚባል ሀገር ያስታጠቃቸው፣ እንትና የሚባል ሀገር ስልጠና የሚሰጣቸው እያለ ስም ሲያጠለሽ እንደነበረ የምናውቀው ጉዳይ ነው። በእኛ በኩል ሀራም በለው ደራ፣ ደብረ ብርሃን በለው ደብረ ማርቆስ፣ ሞያሌ በለው የሆነ አካባቢ ላይ የአማራ ምንድነው የብልጽግና መዋቅር ተንተርሶ የሚደረግ ስልጠና፣ የሚሰጥ ማንኛውም ወታደራዊ ስምሪት ከአማራ ህዝብ ጥቅምና ፍላጎት በተቃርኖ የቆመ በመሆኑ መቼም ቢሆን እርምጃ እንወስዳለን። ይህንን አጀንዳ አገዛዙ በሱ በዲጂታል ሚሊሾቹ በኩል ለምንድን ነው ያቀረበው ብለህ ያልከኝ እንደሆነ በዚህ ሰዓት አገዛዙ በከፍተኛ ደረጃ እየተመታ፣ መዋቅሩ እየፈራረሰ፣ በተለይም የጸጥታ መዋቅሩ እየተንኮታኮተና ግማሹም ከነትጥቁ የፋኖ ሰራዊትን እየተቀላቀለ ወደ ማህበረሰብ አንተኩስም የሚል ኃይል እየተፈጠረ ስለሆነ ለዚህም ደግሞ ይህን ይነጥልልኛል ብሎ ያሰበው ጉዳይ እንደሆነ የምናውቀው ነው። ምናልባትም በአማራ ህዝብ ዘንድ ቀይ መስመር ተብሎ ከተቀመጡት ቁጥር አንድ ወይም እንደ መታገያ ከሆኑት የአማራ ህዝብ የስስ ልብ ከሆኑት ውስጥ እንዳልከው አንተም የራያ፣ የወልቃይት እና የሸዋ ደራ እና ሌሎች የመተከል ጉዳይ እንደዚህ አይነት ቀጠናዎች ካሉ እነኛ ላይ የአማራ ህዝብ ስስ ልብ ስላለው የፋኖ ኃይሎች ደግሞ ከሆነ አካል ጋራ ጥቅምን ሊያሳጣ ከሚችል ጋራ የተሰለፉት አንተን ሊበድሉ ነው በማለት ተራ የፖለቲካ ፕሮፓጋንዳ በመንዛት የህዝብ ቅቡልነትን ለማግኘት የሄደበት ነው። በእኛ በኩል ግን የትኛውም ቦታ ቢሆን ሀራም ይሁን የትም ቦታ በየትኛውም ቦታ ላይ በማንኛውም ወልዲያም በለው ደሴ በለው የትም አላማጣ ኮረም በለው የብልጽግና መዋቅር ባለበት ወይም ብልጽግና የሚባል የአረመኔ ስብስብ ከሃዲ የአማራን ህዝብ የካደ ስብስብ እስካለ ድረስ የአማራ ጥያቄ እንደማይመለስ እርግጠኛ ስለሆን የአማራ ምንድን ነው የብልጽግና ፓርቲ መዋቅር ባለበት ሁሉ ቦታ ላይ ትናንትናም እርምጃ ስንወስድ ነበር፣ ዛሬም እየወሰድን ነው። ነገም ይሄን ነገር አጠናክረን እንደምንቀጥል ነው መግለጽ የምፈልገው። አሁንም ደግመን ደጋግመን የምንለው በብልጽግና መዋቅር ወይም ደግሞ ብልጽግና የሚባል ይሄ በመንግስትነት ተሸፍኖ ህዝብን የሚያሸብር አካል እያለ የአማራ ህዝብ ምንም አይነት ምን ጥያቄ የማይመልስ በመሆኑ ይህ ስርዓት እስከሚነቀል ድረስ ነው እኛ ትግላችን የሚቀጥለው። ትናንትና የሆነው ከዚህ የተለየ ነገር አይደለም። ወንድማገኝ አመሰግናለሁ።
በጣም ጥሩ ዶክተር አብደላ፣ እንግዲህ አሁን በተለይ የኦሮሚያ ብልጽግና የሀገሪቷ ቁንጮ መሪ ኃይልም ስለሆነ የያዛቸው ሁለት እቅዶች አሉ። አንደኛው በተራዘመ ጦርነት ህዝቡን በኢኮኖሚ በማድቀቅ ለፋኖ ያለውን ድጋፍ ማሳጣት ነው። ሁለተኛው ደግሞ ታንኩ ለጊዜው እናቆየውና ታንኩንም የተጠቀምን ባንኩን እናንቀሳቅስ፣ በገንዘብ ኃይል ራሱ የአማራውን ኃይል በማደራጀት በማባበል በማታለል ጭምር ከፋኖ ጋር እንዲዋጋ ማድረግ ነው። በሁለቱ መንገድ ክልሉንም ህዝቡም ሲዳከም ፋኖን ለመምታት አንቸገርም የሚል ስልት ወይም ስሌት እንደያዙ ይታወቃልና ይህንን በተመለከተ ለአድማ ብተናውም ለሚሊሻውም ለፖሊስም የሚያስተላልፉት መልእክት አለ? ህዝቡስ እንዲያውቀው የምትፈልጉት ነገር አለ?
እውነት ነው። እንግዲህ እኛ ቅድም እንዳልኩህ አንዳንዱ ተታሎ ይሁን ተደናግሮ በገንዘብ ብዛት ይሁን ህሊናውን ሽጦ ነው የሚኖር ኃይል እንዳለ እናውቃለን። ለዚህም ቀኑ እየመሸ እንደሆነ እንደረፈደ ከመርፈድም አልፎ ከቀትር አልፎ ወደ ምሽት እየሄደ እንደሆነ ደጋግመን አስተላልፈናል። መቼስ እድሜ ልክ እነሱን ስንጠራ አንኖርም። ስለዚህ ጨው ለራስህ ስትል ጣፍጥ ነውና እንግዲህ የሚጠቅማቸውን እነሱ ናቸው የሚያውቁት። በእርግጥ እነኚህ ኃይሎች ከመጡ አሁንም እኛ በራችን ክፍት ነው። በአማራነታችን እንኮራለን። አማራነትን አስደፍረን የምናገኘው ጥቅማ ጥቅም ጥንቅር ብሎ የሚምጣ የሚል እስካለ ድረስ በራችን ዝግ አይሆንም። ይሄ ምንም ግልጽ ስለሆነ ማለት ነው። ከዛ ባለፈ ግን ቅድም ወዳነሳው ነገር ስመጣ ብልጽግና የሚለው ምናልባት ቅድም እኔም ተጠቅሜያለሁ መሰለኝ verse የአማራ ብልጽግና፣ ይሄ የአማራ ብልጽግና actually የሚለውንም አያሟሉም እነዚህ ጥቂት ወንበዴዎች ስለሆኑ ማለት ነው። ኦሮሚያ የሚባል ትልቅ ኦሮሞ ህዝብ በጣም ትልቅ እና ግዙፍ በሀገሪቱ በሀገራችን ሀገረ መንግስት ግንባታ ምን በሌላው ሰፊ ተጋድሎ ያለው ትልቅ ታሪክ ያለው ህዝብ ነው እና ይሄ ህዝብ እነኚህ ሰዎች በመጠራታቸው ራሱ አፍራለሁ። እኛም ጋር የአማራ ብልጽግና ብለን ስንል ያው ስም ስላጣንላቸው ነው። እነዚህ መቼስ ምን እንደምንላቸው አላውቅም። ስለዚህ again ከህዝብ በተቃርኖ የቆሙ ሰዎች ስለሆኑ የኦሮሞ ብልጽግና የሚለውንም የኦሮሞ የሚለውንም ስለማይገልጻቸው ማለት ነው። ኦሮሞ በዚህ ስለማይገለጽ፣ አማራ በዚህ ስለማይገለጽ እነኚህ ጥቂት የወንበዴና የአጭበርባሪ ስብስብ የሰው ደም ግብር የሆነ ቡድን ከሀገር ከዚች ትልቅ ሀገር ላይ ለመንቀል በእርግጥ የኦሮሞ ህዝብ ሰፊ ትግል እያደረገ እንደሆነ እናውቃለን። ልክ እንደ አማራው ህዝብ ሰቆቃ እየደረሰበት ምናልባት ጥሪ ማስተላለፍ ካለብን ለዚህ ግዙፍና ትልቅ ህዝብ ነው የሚሆነው ማለት ነው እንጂ አሁን የኦሮሞ ብልጽግና ምናምን ብለን ልንል አንችልም። የአማራም ብለን አንልም። እነዚህ ከኦሮሞ ህዝብ የወጡ እንግዲህ ልጆች ልክ ከአማራው ህዝብ ውስጥ የወጡ እንግዲህ ልጅ እንክርዳዶች እንዳሉ የወጡ በመሆናቸው በእርግጥ እነኚህ ህሊናቸው የታሰረ ስለሆነ የእነሱም ወንበር ይሄ ካልሆነ ስለማይጸና በጣም incompetent የሆኑ ሰዎች ስለሆኑ ለእነሱ ብዙ ከዚህ በላይ ማለት አይቻልም። ግን ለህዝቡ ህዝብ እንደ ህዝብ ምንም አይነት ተቃርኖ፣ ምንም አይነት ቅያሜ፣ ምንም አይነት ግጭት ስለሌለው ይህንን አረመኔ አገዛዝ መላው ኢትዮጵያውያን ተረባርቦ ለአንዴና ለመጨረሻ ጊዜ በማስወገድ ትናንት ወደ ነበርንበት የክብር ማማ ኢትዮጵያውያን መውጣት ስለምንችል የየበኩላችንን ርብርብና አስተዋጽኦ ማድረግ ስለሚጠበቅብን ይህንን ነው ጥሪ ማስተላለፍ እንፈልገው። ወንድማገኝ።
በጣም ጥሩ ዶክተር አብደላ፣ እንግዲህ ወደ ሌላው ጥያቄ ልለፍ። አዲስ ዓመትን አስመልክቶ በአፋሕድም በአማራ ፋኖ ብሔራዊ ኃይልም የወጡ መግለጫዎች ነበሩ። ያም ስለ አንድነት ነው። በቅርቡ አንድነታችንን እናበስራለን። የፋኖ አንድነት ደግሞ ከሌሎች ጋር በትብብር ለመስራት የራሱ ጉልህ ሚና ስላለው የዚህ አስፈላጊነት በውስጥም በውጭ ያለው የአማራ ማህበረሰብም ሌላውም ኢትዮጵያዊ አትኩሮት ሰጥቶ እየወተወተ ነው የሚገኘው። ምን ደረሰ? አሁን በምን ሁኔታ ላይ ይገኛል? ከአፋሕድ ጋር የምታደርጉት ግንኙነት ወደ አንድነት የመምጣቱ ጉዞ።
አመሰግናለሁ ወንድማገኝ። በድጋሚ እንግዲህ የአንድነት ጉዳይ ከዚህ በፊትም ስላልነው እኔ አሁን በዚህ ጉዳይ ላይ አንድነት ያስፈልጋል፣ ስለ አንድነት ጠቀሜታ ምናምን ብዬ ማለት አልፈልግም። ረጅም ጊዜ ስላወራን ማለት ነው። በጣም ተደጋጋሚ ጊዜ በተለያየ ሚዲያ ገልጸናል። አሁን እየገባኝ ያለው ለማን ነው የምንነግረው ሁሉ የሚለው ጥያቄ ይነሳብኛል። ምክንያቱም አንድነትን የማይፈልግ የአማራ ሕዝብ የለም። አይደለም የአማራ ሕዝብ፣ የኢትዮጵያ ሕዝብ ማለት ሰው የሆነ የሰው ልጅ ሁሉ አንድነትን የሚጠላ የለም። አሁን ትልቁ ችግር ምንድን ነው? ስለ አንድነት ባወራነው ልክ በተግባር ተገልጠናል ወይ የሚለው ደግሞ እሱ ሌላ ጥያቄ ነው። ስለዚህ እኔ ማለት የምችለው አሁን ባለው ሁነት አላቅም። ምናልባት የንግግር ጅምሮች ይኖሩ አይኖሩ አላቅም። ግን አንዳንድ ሚዲያ ላይ ጭምር እንደ ስምምነት እንዳለቀ ሁሉ ነገር እንደተጠናቀቀ ምናምን ሲነገር እሰማለሁ። ምናልባት ፍላጎቶች አያለሁ። ከፍላጎት ግን የዘለለ መሬት ላይ የተጨበጠ ነገር እኔ እስካሁን ድረስ እውነት ለመናገር አላየሁም። ምናልባት የኔ ማየት ችግር ከሆነ በተከታይ የማይ ነው የሚሆነው። ግን በተለያየ ሚዲያ አውታር በማህበራዊ ሚዲያም በመደበኛም ጭምር እንዲህ አይነት ነገሮች ይነገራሉ። ተስፋ ሁል ጊዜ እየሰጥን የምንሄድ ከሆነ ህዝብም ይታዘበናል። ስለዚህ እኔ በተግባር መገለጥ ካልሆነ ከዚህ በኋላ ይሄ ይሆናል ብዬ ልል የምችልበት ነገር የለም። ምክንያቱም ከዚህ በፊት በጣም በርካታ ጊዜ በተደጋጋሚ ለህዝቡ ይሄንን ተስፋ ስለሰጠ ነው ማለት ይሆናል ብለን ስላልነው በተግባር ተገልጠን እኔ ይሄን ትቻለሁ አንተ ተው የሚል ነገር እስካልመጣና በአይኔ አንድነቱ እስካልመጣ ድረስ እኔ ብዬ ከዚህ በኋላ ድጋሚ ለህዝብ እዚህ ሚዲያ ላይ እናንተ ሚዲያ ላይ የሚሆን የትኛው ሚዲያ ላይ ወጥቼ መናገር አልፈልግም። ምክንያቱም ቅድም ለመግለጽ እንደሞከርኩት አንድነት በንግግር ብዙ ጊዜ I think 3 ዓመት ምናምን አልፎናል፣ ተነጋግረናል። ስለዚህ የሚቀረን የተግባር መገለጥ ነው። እሱን ደግሞ እስካሁን ባለው ሁኔታ እዛ የሚያደርስ ነገር እየተመለከትኩ ባለመሆኑ እሱ እንዲመጣ ፍላጎቴ ነው። ግን ይሄ ነው ይሄ ነው ብዬ ከማለት ብቆጠብ ነው የተሻለ የሚሆነው። ነገ ምናልባት ይሄ ነገር በተግባር ተገልጦ እያንዳንዱ አመራር እያንዳንዱ ይመለከተኛል የሚል ኃይል ተገልጦ ሳይ መጥቼ ይህንን ነገር ባወራ ነው የሚሻለው። ለጊዜው ግን ፍላጎት ላይ የተንጠለጠለን ነገር እና መሬት ላይ የተጨበጠ በሌለ ነገር ላይ ከመናገር ራሴን ብቆጠብ የተሻለ ይሆናል ብዬ አስባለሁ። ይሄን ነው ማለት የምችለው ወንድማገኝ።
ጥሩ። ግን በትላንትና ኮሎኔል አበራን ሳናግራቸው የጠቅላይ እዙን በጎንደር አካባቢ የሚገኙ ጠቅላይ እዙ ስራ አስፈጻሚ እስክንድርና ዘመነም ተነጋግረዋል። አፋድም ባወጣው መግለጫ አመቻች ወይም አመቻማች ኮሚቴ ተቋቁሞ ከወንድሞቻችን ጋር ህብረት አንድነት ለመፍጠር ማንኛውንም ዋጋ ለመክፈል ዝግጁ ነን የሚል መግለጫ አውጥቶ ነበር እና እነዚህ ነገሮች ገጣጠመን ስናይ ወደ አንድ ፍሬ የመምጣቱ ነገር አለ። ዞሮ ዞሮ ግፊቱ አስፈላጊ ነው። የተግባር መገለጡ ወሳኝ ነው። ምናልባት እነዚህን መረጃዎች ይዤ ነው ይህንን ነገር አዲስ ነገር አለ update ኦችን የፈለግኩት።
በጣም ጥሩ። ምናልባት ይህንን ያሉት እሳቸው እንግዲህ የደረሱበት ሁነት ሊኖር ይችላል። እሳቸው ደግሞ በደረሱበት ልክ ከተናገሩ ኮሎኔል እሳቸውን በእሳቸው ማረጋገጥ ነው የሚሆነው። ምናልባት እኔ ጋር ግን የማውቀው እስካሁን ድረስ ከፍላጎት የዘለለ ነገር አላየሁም ነው እኔ እያልኩ ያለሁት። ፍላጎት አለ። ያ ፍላጎት ደግሞ እኔም በመጨረሻ ላይ ያልኩህ ፍላጎት ያስፈልጋል ያስፈልጋል የሚለው ነገር በተግባር መገለጥ እስካልመጣ ድረስ ይሄኛው ብዙ የሚያስኬድ ሆኖ አላገኘሁትም ነው። ምናልባትም ፍላጎት ጥሩ ሆኖ ግን ፍላጎት እስካልተቀየረ ድረስ ምንም ትርጉም የሚኖረው ስላልሆነ ይሄን ደግሞ ብዙ ጊዜ ስላለ መነጋገር ተነጋገሩ እንደዚህ ያሉ ምናምን ከዚህም እኮ ያለፉ ነገሮች ነበሩ። እውነት ለመናገር ድርጅት በጋራ እስከመመስረት ተደርሶ አልነበረ? ከዛ በኋላ የሆኑትን ነገሮች ስለምናውቅ ማለት ነው። ስለዚህ እሳቸው የደረሱበት ነገር ካለ እሳቸው በሚያውቁት ልክ ነው የሚናገሩት፣ እኔም በማውቀው ልክ ነው አሁን እየተናገርኩ ያለው። ከዛ ባለፈ ግን አንድ መያዝ ያለበት መሰረታዊ ጉዳይ የሁለት ግለሰቦች ጸብ አይመስለኝም። አሁንም ቅድም ለመግለጽ እንደሞከርኩት የሆኑ አካሎች ስለተነጋገሩ ችግር የሚፈታ፣ የሆኑ ሰዎች ደግሞ ስላልተናገሩ ችግር የሚፈጠር ያለ አይመስለኝም።
አይ፣ informal በሆነ መንገድ እንደዚህ መልካም ግንኙነቶች ቀጣይ እያደጉ እየዳበሩ የሚሄድ አዝማሚያቸው ከፍ ያለ ነው። ስለዚህ ምናልባት እንዲህ አይነት ነገሮችም ከተጀመሩ በአዎንታዊነት መቀበሉ አግባብ እንደሆነ እኔ ይሰማኛል። ዞሮ ዞሮ አንድ መሆናችሁ አስፈላጊነቱ ሁሉም ሰው የሚነጋገርበት መሆንም ያለበት ጉዳይ ነው። አለበለዚያ ከአባይ ማዶ የማይሻገር የፖለቲካ እንቅስቃሴ ወታደራዊ እንቅስቃሴ የትም እንደማይደርስ ህዝቡም ይገነዘባል፣ ያውቃል። እና እዚህ ላይ ትኩረት መደረግ አለበት። ዶክተር አብደላ።
እውነት ነው። እኔም እኮ እሱን ነው ያልኩ ወንድም አገኝ፣ በደንብ ከተረዳኸኝ በፍላጎት ደረጃ የሁሉም ፍላጎት ነው በተግባር ጠብ የሚል የተቆጠረ ነገር ያስፈልጋል ነው። አሁን አንተ ሚዲያ ላይ አንድ ሊሆኑ ነው ብለህ ብትናገር audience ምንድን ነው የሚለኝ? በዚህ ጉዳይ ላይ ብዙ ጊዜ ስላልን ማለት ነው ብለህ አሁን እኛ እንፈልጋለን፣ እንዲህ እናደርጋለን፣ እንትና እንዲህ እያደረገ ነው፣ ፍላጎት ነው። ግን ከፍላጎት ከፍ ያለ ለምሳሌ በአፋብኃ ውስጥ በነበርነው አደረጃጀት የሆነ ልዩነት ተፈጠረ። አንድ እንሆናለን የሚል ነገር ተነሳ አይደለ? መጨረሻ ላይ አንድ ሆነን መጣን። ህዝብ የሚፈልገው አንድ እንሆናለን የሚል ዜና ሳይሆን ልክ አፋብኃ ላይ በውስጠ ድርጅት ተፈጥሮ የነበሩ ችግሮችን በውስጠ ድርጅት ፈቶ አፋብኃ ወደ አንድ ይኸው መጣሁ ያለውን ዜና ስለሚፈልግ ነው። እየተረዳኸኝ ነው? አፋብኃ ላይ የውስጥ ችግሮች ተፈጠሩ እንደ ድርጅት። እነኛን ድርጅቶች ለመፍታት ሁሉም ፍላጎት አለኝ ነው የሚል ስትጠይቀው አይደለም? ያንን ህዝብ ይፈልግ ነበር ወይ? አይፈልግም። ህዝብ ምንድን ነው የሚፈልገው? አንድ ሆንኩ ብለህ ስንመጣ ነው። አንድነት ሰርተህ ስንመጣ ነው። መጨረሻ ላይ አፋብኃ የሚባል ችግራችንን ፈተን ይሄው መጣን ብሎ ለህዝብ ይዞ ሲመጣ ህዝብ ማለት ያንን የተካሰው። ዛሬም እያልኩ ያለሁት እሱን ነው። ባልተጨበጠ ነገር ላይ መናገሩ ከዚህ በኋላ የእኛንም ምንነት የሚያስገምት ነው የሚሆነው፣ እንደ ሚዲያም የእናንተን የሚያስገምት ነው።
ያልተጨበጠ ተስፋ ምናልባት በአዲስ ዓመት ሁለታችሁም ባወጣችሁት መግለጫ አፋህድም አፋብኃም ገልጻችሁ ስለነበረ ያልተጨበጠ ተስፋ ማለት ምናልባት ምንም እንቅስቃሴ ፍላጎትም እንደሌለ ያሳያልና ትንሽ ጨለምተኛ ያስመስለዋል። ለዛ ነው የአዲስ ዓመት መልእክት ላይ በሁለታችሁም በኩል የወጡ መግለጫዎች ተስፋን የሚያጭሩ ናቸው። ያ ደግሞ ወደ መሬት እንዲወርድ ወደ ተግባር ለመግባት እንቅስቃሴዎች፣ ንግግሮች፣ ጥረቶች አስፈላጊ ናቸው። እንደው ጨለምተኛ ላለመሆንም ብዬ ነው።
Of course ትክክል እኮ ነህ ወንድም አገኝ። እሱን እኮ ብያለሁ። ይኸውልህ በፍላጎት ደረጃ አልተረዳኝ ከሆነ እንጂ እኮ ሁላችንም አንድነት የማይፈልግ የለም ነው የምልህ። ስለ አንድነት የማይናገር የለም። ህዝቡ ግን ይህን እንድትለው አይፈልግም ነው። ለምሳሌ እኮ ይኸውልህ ከዚህ በፊት ከዚህ ያለፈ እኔ በራሴ በነበርኩበት አንድ ኮሚቴ ውስጥ እኮ 14 ቀን ተቀምጠን ከአፋሕድ ጋር ቁጭ ብለን ተነጋግረናል። 14 ቀን ተደራድረናል። 14 ቀን ተደራድረን ግን ውጤቱ ቢሆን የነበረው ምንድን ነው? አንድነት የሚሆን አይደለ? የአማራ ህዝብ የሚፈልገው፣ አንተም የሚፈልገው እሱን ነው። እንዲህ ተነጋገር ለቀጣይ ቀጠሮ የሚባል ነገር የለም። ስለዚህ የተጨበጠ ማለት ለእኔ ተስፋውንማ በሚዲያ ሰጥተናል። ያኔ በቃ አለቀ። እሱን በዛው ነው የምንጨርሰው። ከዚህ በኋላ ግን ለአማራ ህዝብ የሚመጥነው የእኛን ድግፍ የአማራ ህዝብ ብቻ ሳይሆን ይህን ትግል ለሚደግፍ ሰው የሚመጥነው አንድ አማራዊ ቤት ሰራን፣ አንድ ሆነናል የሚል ዜና ነው። ያልተጨበጠ ምልህ ከዚህ አንጻር ነው። ይሄ መነጋገር ምናምን ምናምን እሱን ያው በአዲስ ዘመን በተስፋ ሰጥተናቸዋል። የዚህ ትግል ደጋፊ ሁሉ ተስፋውን ይዟል። ያን ተስፋ ደግሞ ወደ practice ቀይረን ይሄው አድርገናል የሚል ነገር ነው እኔ ማውራት የምፈልገው ነው። ይሄ ማለት ግን እየሰሩ ያሉ ሰዎችን አሁንም ደግሞ discourage ለማድረግ ወይም ደግሞ disappoint ለማድረግ ምናምን አይደለም። እነሱ ካሉ በዛ ይቀጥሉ። ነገር ግን እኔ እንደ አንድ stakeholder የሚመለከተው የሚመስለኝም ማምንበትም የአማራ ህዝብ ከዚህ በኋላ የተስፋ ዳቦ መብላት የለበትም። በመግለጫ ምን ይዤ መውጣት የምፈልገው እንደ ቀጠናም አንድ ሆነናል የሚል ዜና ነው። ከዛ ባሻገር ሁለት ሰዎች ሶስት ሰዎች ስለተገናኙ ቅድም እንዳልኩ የሚፈጠር ችግርም የለም የሚፈታም ችግር የለም ነው። ስለዚህ እንደዚህ አይነት ነገሮች ደግሞ ካሉ ጥሩ፣ ለእሱን በዛው ከሚዲያው በስተጀርባ እናያቸዋለን። ለአማራ ህዝብ ግን የሚመጥነውን ደግሞ አንተም ይዘህ ለዚህ ይቅርታ ለአማራ ብቻ ሳይሆን ይህ ትግል የህዝብ ትግል በመሆኑ ለዚህ ትግል ደጋፊ ለሆነ ሁሉ የድል ወይም ደግሞ የአንድነት ዜና ይዘህ መምጣት ይጠበቃል። በዚህ አጋጣሚ ለሌሎች ሚዲያዎችም ይህንን ነው ማስተላለፍ የምፈልገው። የተጨበጠ ይሄ ህዝብ የሚፈልገው ያለፈውን አይነት ተረት ተረት ሳይሆን የተጨበጠ ነገር ይዛችሁ ቅረቡ ነው። ብዙ ሚዲያ ላይ አይቻለሁ፣ በነገር ላይ በማህበራዊም በመደበኛ ሚዲያ። ከዚህ በኋላ ግን የአማራ ህዝብ የሚፈልገው ይሆንልሃል ሳይሆን ሆኖልሃል የሚል ዜና በመሆኑ ራሳችሁን ከእንደዚህ አይነት ድርጊት እንድትቆጥቡ የሚል መልእክት ማስተላለፍ ስለምፈልግ ነው። አመሰግናለሁ።
መልካም፣ የመጨረሻ ጥያቄ ላድርግ። እንግዲህ ጳጉሜ 4 ቀን ህዳሴ ግድቡ ሲመረቅ ከዛ በፊትም ከዛ በኋላ በተለይ የሀገር መከላከያ ሰራዊት ከፍተኛ አመራሮች ከፊልድ ማርሻል ብርሃኑ ጁላ ጀምሮ በሞቅታ በደስታ ውስጥም በሞቅታም ሆነው አሁን ወደ ቀይ ባህር ነው ምንም ዘገዘገው የጽንፈኛው የፋኖ ኃይሎች እንግዲህ 90% ተመትተዋል። የኦሮሞ ነጻነት ሰራዊትም እንደዛው የደከሙ ናቸው ብለዋል። ለእናንተ ቦታም አልሰጡም እና ከዚህ በኋላ ጉዟችን ወደ ቀይ ባህር ነው የሚል ነገር አንስተዋል። እንደው በእናንተ ግምገማ በሰራዊቱ በኩል የተሰነዘረው ሀሳብ እንዴት ታዩታላችሁ? በአጭሩ ይህንን መልስልኝ፣ የፋኖን አጠቃላይ አቋም።
መልካም ወንድማገኝ፣ የሶማሌላንዱን ግን አንስተውታል። ይህንን ሲያነሱ ምናልባት ይሆን እንደው ስላልተከታተልኩ ነው። ሶማሌላንድ ስለፈረሙት ኢትዮጵያ ወደብ አገኘች የሚለውን ዜና አንስተውት ይሆን? እንዲያው ማለት መረጃው ብዙ ስለሌለኝ ነውና በእርግጥ ይህን አያነሱትም፣ እሳቸው አያነሱትም። የሚሰጡትም ንግግር አራት ወይ አምስት የብልጽግና ቅጥረኞች ወይም ደግሞ በእነሱ አጠራር መንግስት ብቻ የሆነ በለው እንዲህ አይነት ነገር ብጠይቃቸው የአምስቱም የተለያየ ነገር እንደሚሆን አትጠራጠር። በነገር ላይ የሶማሌላንድን ተፈራርመው ሲጨርሱ ምናልባትም በዚህ ባሳለፍነው 20ና 30 ዓመት ውስጥ ትልቁንና አስከፊውን የዲፕሎማሲ ሀገሪቱ የዲፕሎማሲ ኪሳራ ያስተናገደችው ሶማሌላንድ ላይ በነበረው በቱርክ አደራዳሪነት የነበረውን የወደብ ጥያቄ የምታስታውሰው ነው። ምናልባት እኔ በዚህ 50-60 ዓመት ውስጥ ልንለው እንችላለን፣ ወይም እንግዲህ ከወያኔ ዘመን በለው አላውቅም። ትልቁን ኪሳራ ያስተናገደችበት ሀገሪቷ በዚያ ነው። ፈርማ ይኸው አገኝም ብለው ይፋ ካደረጉ በኋላ በምን መንገድ ተሰርዞ ወደ ዜሮ እንደተመለሰ የምታስታውሰው ነው። ዛሬም ደግሞ ምን መሰለህ፣ አሁን ውዥንብር መፍጠሪያ ነው ይሄ። አሁን ህዳሴ ግድብ ተመረቀ እንትን እንዲህ ያለ ምናምን ምናምን ተረት ተረት አጀንዳ መፍጠሪያ ነው። በነገር ላይ ምንም የማይጨበጥ ተስፋ፣ ምንም የማይጨበጥ ተስፋ በሞቅታ የሚናገሩት ንግግር ነው እንጂ ህዳሴ ግድብ እኮ ስንት በምን ያክል ደረጃ ፕላን ተይዞ በምን ያህል ደረጃ ተፈጸመ የሚለውን እኮ የሚያውቁ ያውቁታል። ያው ምናልባት ሙያዬ ስላልሆነ እንትን እንዳለ ማለት እንጂ ምን ያህል ፕላን ነበረው ፕሮጀክቱ በምን ያህል ደረጃ ሆኖ አለቀ የሚለው ጭምር በርካታ ጥያቄዎችን የሚያስነሳ ነው። ሁለተኛ ነገር በዛ ንግግር ላይ አይተው እንደሆነ የሌሎችን legacy በመሰረዝ የራስ legacy የማስቀጠል ነበር። ታስታውስ እንደሆነ ብልጽግናው የወሮ በላ ስብስብ ሲመጣ ወደ 65% አካባቢ ደርሶ ነበር አይደል? የህዳሴ ግድብ እንደዚያ ነበር እና በነበሩ ንግግሮችም 2 ዓመት ይበቃዋል 3 ዓመት ሲባል የነበረው ስንት ዓመት እንደፈጀበትም የምናስታውሰው ነው። እሱም ሆኖ ግን ቀድሞ ለዚያ ለግድቡ ትልቅ አስተዋጽኦ ያደረጉ ኃይሎችን በምን አይነት ፍጥነት በምን አይነት የሂሳብ ስሌት እንዳባዟቸው የምናስታውሰው ነው። አሁንም ደግሞ አገዛዙ የህዝብን ያጣውን የህዝብ ቅቡልነት ከህዝብ ጋር ያለውን ግንኙነት የተቋረጠውን የህዝብ እና ምንድን ነው የስርዓቱ ግንኙነት ለማደስ ሲል ኢትዮጵያውያን መቼም በሀገር ጉዳይ ከመጣህ አይጨክኑብኝም፣ በተለይ አማራው ወደብ ካልከው ኢትዮጵያ ካልከው ልቡ አይጨክንም ብሎ የህዝብን ልብ ለማራራት የተጠቀሙበት ተራ ምንድን ነው ተራ ልፈፋ የሚመስል ነገር ነው። ከዛ የዘለለ ምንም ትርጉም ሊኖረው አይችልም። እሱ ብቻ አይደለም። ከዚያም አስከትሎ እኮ በየወረዳው ከዞን አስተዳደሩ እነሱ በሚቆጣጠሩት እኮ የድጋፍ ሰልፍ የሚመስልን ነገር ቀልድ ነበር። አይተህ እንደሆነ በወታደር ከየቤታቸው እየጠረነፉ መንግስት ሰራተኛውን ስራ ቆርጥብሃለሁ በመኪና ጭምር መድበው ሰልፍ የሚመስል ቀልድ ሲቀልዱ አይተናቸዋል። ይሄ ተራ ቀረርቶ ነው። በፋኖ ላይም ድባቅ መታ ነው ዜሮ አደረግነው ምናምን የሚሉት ያውቁታል እነሱ። በአማራ በተለምዶ አማራ ክልል የሚባለው ውስጥ ስንት ዞንን ምን ያህል ወረዳዎችን ምን ያህል ቀበሌዎችን ታስተዳድራላችሁ ብለህ ብትል መልሱ እዛው በቅርብ ስለሚገኝ በዚህ አጋጣሚ ባለፈ ተሳትፈ እንደሆነ አላውቅም፣ ሲምፖዚየም የአማራ ፋኖ ብሔራዊ ኃይል ባዘጋጀው ሲምፖዚየም ላይ እንደ አፋብኃ እንኳን የተቆጣጠርናቸውን ቀጠናዎች፣ ወረዳዎች፣ ቀበሌዎች ጭምር በዝርዝር በስም ዝርዝር ጭምር አቅርበናቸዋል። በጣም በሚገርም ሁኔታ በጣም ጥቂት በጣት የሚቆጠር ካልሆነ የብልጽግና ቡድን አስተዳደር ያደረገው ጥቁር አስፋልት ተከትሎ እሱንም ጥቁር አስፋልቱንም በጣም ጥቂቶቹን ካልሆነ በስተቀር ይዞ እያስተዳደር እንዳልሆነ ሁሉም የሚያውቀው ሀቅ ነው፣ ህዝቡ ያውቃል። ስለዚህ ይህንን ውዥንብር በመፍጠር ያጣውን legitimacy ለማምጣት ከዛም ደግሞ የ incompetent የሆነ ቡድን ሀገር የመምራት ብቃት የሌለው ደካማ ስብስብ ምናልባትም ካላወናበደ ጦርነት ካልጠመቀ መኖር ስለማይችል ነገ ምናልባት ከሌላው ከምስራቅ አፍሪካ ሀገራት ጋር ከሰሜኑ ቀጠና ጋር ድጋሚ ጦርነት በመክፈት ወይም ደግሞ በጦርነት ውስጥ 5-6 ዓመት ይዞ ወንበር ለማስቀጠል የሚደረግ መፍጨርጨር ነው። ይሄ ግን በእኛ በኩል ሊሆን እንደማይችል ሊታሰብም ሊገመትም የማይችል መሆኑን በግልጽ ሁሉም እንደሚያውቀው ለማሳሰብ ያክል ነው። ይሄን ማለት የምችለው።
በጣም አመሰግናለሁ ዶክተር አብደላ እድሪስ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ።
ህዝብ ግንኙነት መምሪያ ኃላፊ፣ ለሰጡኝ ማብራሪያ በተመልካች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድሜ።
ይህ በእንዲህ እንዳለ በመጨረሻም አንድ ሰበር የቢዝነስ ዜና እናሰማችሁ። በኢትዮጵያ የውጭ ምንዛሬ ገበያ አዲስ አዝማሚያ አሳየ። ለዓመታት የንግድ ባንኮች የኢትዮጵያ ብሔራዊ ባንክ መመሪያን ተመን እንዲሁም የኢትዮጵያ ንግድ ባንክ መሪነትን ተከትለው ይሰሩ ነበር። አሁን ግን አማራ ባንክ ዶላርን በ147 ብር ነጥብ 90 ሳንቲም በመሸጥ ከኢትዮጵያ ብሔራዊ ባንክ 143.06 ብር መመሪያ ተመን በላይ በመሄድ ይህንን አዝማሚያ ያፈረሰ ተግባር አድርጓል። ይህም በኢትዮጵያ የባንኮች ታሪክ አዲስ ሁነት ፈጥሯል። ይህ በውጭ ምንዛሬ ገበያ ውስጥ ወደ ገበያ ተኮር የዋጋ አወጣጥ ልናመራ እንደሆነም የሚያሳይ ነው ተብሎም በበርካቶች እየተነገረ ነው። በመጨረሻም ከአማራ ባንክ እንዲሁም ከኢትዮጵያ ብሔራዊ ባንክ በተጨማሪም የኢትዮጵያ ባንኮች በዛሬው ዕለት በምስሉ ላይ እንደምትመለከቱት አንድ የአሜሪካ ዶላርን በምትመለከቱት ዋጋ ሲገበያዩ ቆይተዋል። ለየት ባለ መልኩ ደግሞ ቀደም ብለን እንደነገርናችሁ አማራ ባንክ በ145 ብር አንድ የአሜሪካን ዶላር እየገዛ በ147 ብር ከ9 ሳንቲም እየሸጠም ይገኛል። አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።